ኢህአዴግ ነው አለኝ። ምንም አልመለስኩላቸው። እስኪ ኪስ ውስጥ ምን እንዳለ ተመልከቺ አለኝ። ከሱ መደገፊያ ጀርባ ላይ ካለው ኪስ ውስጥ እጁን ወደ ኋላ እያንጠራራ ፈጥኜ እጄን ዶልኩት። የሚቀዘቅዝ ብረት አንገቴን ሰረግ አድርጌ ስመለከት ሽጉጥ ደነገጥኩ። ግራና ቀኛቸውን ያለዩ ሁለት ልጆቼን አስታወስኩኝ። መደንገጤን ቢፈልጉትም ሊያረጋግጡኝ ሞከሩ። ሜክሲኮ ደርሰን መውረድ እንደምንችል ሲነግሩኝም አላመንኩም። አፍነው የሚያስቀሩኝ ነበር የመሰለኝ። በፍጥነት ወርጄ የሩጫ ያህል ተራምጄ ወደ ሰፈሬ የሚወስደኝ ታክሲ ውስጥ ገባሁ። ሰላም ለእናንተ ይሁን። በመላው ዓለም የምትገኙ ውድ የክርስቲያን ዜና ቤተሰቦቻችን እንደምን ቆያችሁ? እነሆ ከሰሞኑ ታትሞ ለንባብ ከቀረበው ምርጥ ኢትዮጵያዊ መጽሐፍት ውስጥ ድንገት ያገኘሁትን አንድ እውነታ ይዘንላችሁ መጥተናል። መጽሐፉ ኢትዮጵያዊው ፓርክ ይሰኛል። በጋዜጠኛ እንግዳ ወርቅ ተፈራ ተጽፎ በ200 ገጾች ተጠርዞ የሚገኝ አዲስ መጽሐፍ ነው። የመጽሐፉ አጠቃላይ ይዘት ኮሪያን ለብልጽግናና ለዘላቂ እድገት ያበቋትን መሪዋን ፓርክን በማሳየት የወቅቱን የኢትዮጵያ መሪ ታመለክታለች። ታዲያ በዚህ ሀገራዊ መጽሐፍ ውስጥ ድንገት ከገጽ 170 እስከ 177 በሰባት ገጾች የተቀመጠ እውነታ አለ። በዛሬው መሰናዷችን ከመጽሐፉ እነዚህ ገጾች ብቻ ከመካከል ጀምረን ቀንጭበን እናቀርብላችኋለን። እናንተም እስከ ፍጻሜው አብራችሁን በመቆየት አዳዲስ መረጃዎችን በመቀበል አስተያየታችሁን እንድትሰጡንም ጋበዝናችሁ። ለቻናላችን ደግሞ አዳዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑና አብራችሁን እንድትጓዙ የከበረ ግብዣችን ነው። ወደ ስብሰባው አዳራሽ ስናመራ ጠቅላይ ሚኒስትሩ በር ላይ ቆመው ጠበቁን። በስም የሚያውቁትን በስም እየጠሩ፣ አንዳንዶችን በአገልግሎት ስማቸው እየጠሩ በትህትና ሞቅ ያለ ሰላምታ እያቀረቡ በየተራ ወደ መሰብሰቢያ ያስገባሉ። እኔም ተራዬ ደርሶ ሰላምታ አቅርቤላቸው ወደ ውስጥ ዘለቅኩ። ወደ አዳራሹ ስገባ የፊት አካባቢ ወንበሮች ከመቼው እንደተያዙ ደነቀኝ። እኔ ሙያዬም ስለሚጠይቀኝ ቀረብ ብዬ ለመቀመጥ ያደረግኩት ሙከራ ባለመሳካቱ ወደኋላ ስመለስ ከፊት አካባቢ የተቀመጠ አንድ ሰው ዓይኔ ውስጥ ገባ። ቦታ ከያዝኩ በኋላ ስለዚህ ሰው ማሰብ ጀመርኩ። በአንደበቱና በተለያዩ መንገዶች ከማባበል በተጨማሪ በጉልበቱም ጭምር አንቱ ለመባል ጥረት ከሚያደርጉ አገልጋይ ነን ባዮች አንዱ ነው። በማስመሰል ትህትና የብዙ የዋሃንንም ልብ ለማማለል ችሏል። ከዓመታት በፊት በእሱና አሳድጌዋለሁ የእምነት አባቱ ነኝ በሚሉ ሰዎች መካከል በተፈጠረ አለመግባባት ምክንያት መንፈሳዊ አባትየው ክርስቲያናዊ ጋዜጠኞችንና በግለሰቡ ተበደልን ያሉ ሰዎችን ሰብስበው ምክሬን ባለመስማቱ አባትነቴን አንስቻለሁ፣ እናንተም ተጠንቀቁ የሚል ይዘት ያለው መግለጫ ሰጥተዋል። እኔም ከምሰራበት ሚዲያ በመግለጫው እንዲታደም የተላከ ዘጋቢ ነበረ። ይሁን እንጂ የእኛ ሚዲያ መሰል ጉዳዮችን ለማሰራጨት የጣቢያው ፖሊሲ ስለማይፈቅድ ጉዳዩን ለአየር የማብቃት እቅዱ አልነበረንም። ምክር አይሰማም የተባለው ግለሰብ ግን ጉዳዩ የሚዲያ ሽፋን ያገኝ ይሆናል ብሎ ስለሰጋ ሂደቱን ለማጨናገፍ ሳይውል ሳያድር መንቀሳቀስ ጀመረ። መግለጫው በተሰጠ ማግስት የታመመ ሰው ለመጠየቅ ወደ ኮሪያ ሆስፒታል አምርቼ ነበር። በዚያ ያለው አንድ ስልክ ተደወለልኝና ማንነቱን የማላውቀው ሰው በከባድ ትህትና አናገረኝ። የቤተ ክርስቲያን ሽማግሌ እንደሆነና በቴሌቪዥን ጣቢያችን መተላለፍ ያለበት አንድ ጠቃሚ መረጃ ሊሰጡኝ እንደሚፈልጉ ነገረኝ። እኔም የታመመ ሰው ጥየቃ ሆስፒታል እንደሆንኩና በማግስቱ ቢሮ ተገናኝተን መነጋገር እንደምንችል ነገርኩት። ደዋዩ ግን ጉዳዩ እጅግ አስቸኳይና አስፈላጊ በመሆኑ አሁኑኑ ያለሁበት ድረስ እንደሚመጡ ነግሮኝ መልሴን ሳይጠብቅ ስልኩን ዘጋው። አብረውኝ ለነበሩት ጓደኞቼ ሁኔታውን አስረዳኋቸው። አንደኛው ጓደኛዬ ጉዳዩ ምን ቢሆን ነው እንዲህ ያስቸኮሉት አለ። ገና ከሆስፒታሉ ስንወጣ ከአንዲት ነጭ መኪና ውስጥ ሁለት ሰዎች ወርደው ወደኛ መጡና በአክብሮት ሰላምታ ሰጡን። ፍጥነታቸው እንዳስደነቀኝ ገብቷቸው ይመስለኛል። ሲደወልልኝ ከኮሪያ ሆስፒታል ብዙም ሩቅ እንዳልነበሩ ነገሩኝ። በዚያው የማይነጥፍ የሚመስል ትህትና በተሞላበት ንግግራቸው አብሬያቸው እየሄድኩ ጉዳዩን ሊያጫውቱኝ እንደሚፈልጉ እኔንም ጓደኞቼንም አሳምነውን ከመኪናቸው የኋላ ወንበር ተቀመጥኩ። ከሆስፒታሉ ወጥተን ዋናው አስፓልት እስክንይዝ ድረስ ጉዳያቸውን አልነገሩኝም። አንድ ካፌቴሪያ ያለንበት ቦታ ስንደርስ መሪውን የያዘው ሰው ቡና እየጠጣን እናውራ አለና መልስ ሳይጠብቅ መኪናውን አቆመ። ካፌቴሪያው ብዙም ሰው የሌለበት በመሆኑ የሚደብት ነገር አለው። በሰውነቱ ገዘፍ የሚለው አንደኛው ሰው ከኪሱ የሆነ ወረቀት አወጣና ጠረጴዛው ላይ አስቀመጠ። ፈርጠም ብሎ ትዕዛዝ በሚመስል መልኩ እንዳነበው ነገረኝ። ፈጥኜ ማንበብ ጀመርኩ። የአንድ ሰው በሴት መደፈር ወንጀል የተከሰሰበት ወረቀት ነው። ታዲያ ይሄ ለእኔ ምን ያደርግልኛል ብዬ ጠየኩት። ይህ ወንጀለኛ ሰው ትላንት ጋዜጠኞችን ሰብስቦ መግለጫ ሰጥቷል። እናንተም መጠቀሚያ ስላደረጋችሁ ነው። እኛ የደህንነት ሰዎች ስለሆንን መረጃ ደርሶን የመጣ ነው። ይህን ስሰማ ድንጋጤና ግራ መጋባት ውስጥ ገባሁ። ከደቂቃዎች በፊት ከቤተ ክርስቲያን ነን ያሉኝ ሰዎች የደህንነት ሰዎች ሲሆኑብኝ እንዴት አልደንግጥ? ያዘዝኩትን ማኪያቶ እንደምንም ግማሽ አድርሼ ከእኔ ምንድን ነው የምትፈልጉት? ምን ልርዳችሁ ብዬ ጠየቅኳቸው። እግሬ መንቀጥቀጥ ጀምሯል። ደህንነት የሚባለውን ቃል በጥሩ ነገር አላውቀውምና ፈራሁ። የእኛ ፍላጎት ይህ ወንጀለኛ ሰው የሰጠውን መግለጫ እንዳትዘግቡት ነው አለኝ ፍርጥም ብሎ። እየተቀበለውም የሰውየውን ኃጢአት እስኪበቃኝ ነገሩኝ፣ በቅርቡ ቁጥጥር ስር እንደሚውል ጭምር። በዚህ መሃል ለአንዳቸው ስልክ ተደውሎ እንደኔው ለተመሳሳይ ጉዳይ ሊያናግሩት የቀጠሩት ሰው ዋቢሸበሌ ሆቴል መድረሱን በስልክ ስላሳወቃቸው ለመውጣት ተጣደፉ። ቀደሜ ሰፈሬን ነግሬያቸው ነበርና ልሰናበታቸው ስል ሜክሲኮ ድረስ እንደሚወስዱኝ በትዕዛዝ መልክ ነግረውኝ ወደ መኪናቸው አመራል። የመኪናውን ታርጋ ለመመልከት አይኔን ስሰድ እውነትም የመከላከያ እንደሆነ አየሁ። እግሬ ሁሉ ተሳሰረ። አሁን ላይ ሆኜ ሳስበው በዛ ልክ መደንገጤና መደናበሬ በጣም ያናድደኛል፣ ያስቀኛል። ጉዞ እንደጀመርን ከሹፌሩ አጠገብ የተቀመጠው ሰውዬ መደንገጤ ስለገባው አይዞሽ አንቺ ምንም የተለየ ነገር ካገኘሽ አሳውቂ ሲለኝ ሹፌሩ ከአፉ ቀበል አድርጎ ስሚ እኔ ሃይማኖቴ ኢህአዴግ ነው አለኝ። ምንም አልመለስኩላቸውም። እስኪ እሱ ኪስ ውስጥ ምን እንዳለ ተመልከቺ አለኝ። ከሱ መደገፊያ ጀርባ ላይ ካለው ኪሱ ውስጥ እጁን ወደኋላ እያንጠራራ ፈጥኜ እጄን ዶልኩት። የሚቀዘቅዝ ብረት ነገር አንገቴን ስግግ አድርጌ ስመለከት ሽጉጥ ነው። ደነገጥኩ። ግራና ቀኛቸውን ያለዩ ሁለት ልጆቼን አስታወስኩ። መደንገጤን ቢፈልጉትም ሊያረጋጉኝ ሞከሩ። ሜክሲኮ ደርሰን መውረድ እንደምንችል ሲነግሩኝ አላመንኩም። አፍነው የሚያስቀሩኝ ነበር የመሰለኝ። በፍጥነት ወርጄ የሩጫ ያህል ተራምጄ ወደ ሰፈር የሚወስደኝን ታክሲ ውስጥ ገባሁ። ድንጋጤ ሲበርድልኝ በማግስቱ ምክር አይሰማም በሚል ወደ ተወገዘው ሰው ደወልኩ። ሌላ ሰው አንስቶ ጸሎት ላይ መሆኑን ነገረኝ። በብዙ ጥረት አመሻሽ ላይ አገኘሁትና ለምን ደህንነት ሰዎች እንደላከብኝ ጠየቅኩት። ስለማወራው ነገር ምንም እንደማያውቅ እየማለ እየተገዘተ ነገረኝ። መቼም ከሱ እውቅና ውጪ ይህ ይሆናል ብሎ ሕፃን ልጅ እንኳን አያምንም። በመላው ዓለም ሆናችሁ የምትከታተሉን አድማጭ ተመልካቾቻችን የእንግዳ ወርቅ ተፈራ ኢትዮጵያዊው ፓርክ የተሰኘው መጽሐፍ እያንዳንዱን ገጽ ባየን ቁጥር ለኢትዮጵያ እድገት መፍትሄ ሊሆን የሚችለውን እያሳየችን ጎን ለጎን ችግር ሆኖ የከበደንን እየገለጠች ከኮሪያ ታሪክ ጋር ያነጻጸረች የገለጸችበት መጽሐፍ ነው። ታዲያ ሙሉ መጽሐፉን ይዘን ስንመለከት የዚህ መጽሐፍ አዘጋጅ ከወንጌላውያን መሪዎች ጋር በብዛት የመገናኘት እድል ያላት ጋዜጠኛ ብትሆንም ይህንን ታሪክ ድንገት በዚህ ሰዓት ማንሳቱ ለምን አስፈለገ ብለን መጠየቃችን አልቀረም። እሷም በመጽሐፍ ውስጥ ከዚያ ስብሰባ በኋላ በውስጤ የሚመላለስ ስጋት አለ። ስጋቴ ለሀገሬ ትልቅ ተስፋ የሆኑት ጠቅላይ ሚኒስትራችንን እነዚህ አገልጋይ መሰል ተዋንያን ያሞኟቸው ይሆናል የሚል አይደለም። የሃይማኖት መሪዎች ነን በሚሉ ሰዎች እየተተገበረ ያለው ውንብድና፣ ውሸትና ስግብግብነት በወጣቱ ሞራል ላይ የሚፈጥረው አሉታዊ ተጽዕኖ ነው። እነዚህን ሰዎች አርአያ አድርገው ለመንቀሳቀስ የሚሞክሩና ባልበሰለ አእምሯቸው የእነርሱን አካሄድ የስኬትና የመንፈሳዊነት ጥግ አድርገው የሚያስቡ ምስኪኖች ጉዳይ ሁሌም ያሳስበኛል። ለዓመታት በዚህ ተግባር ውስጥ የቆዩ እነዚህ ወንበዴዎች ከለውጡም በኋላ የመኪና ሞዴልና የጠባቂዎቻቸውን ብዛት የሚያሳስባቸው ሆነው ቀጥለዋል። በእነርሱ የማጭበርበር ወጥመድ ተይዘው ጤናቸውን፣ ትዳራቸውን፣ የተረጋጋ ኑሯቸውን፣ ጥረው ግረው ያፈሩትን ሀብታቸውንና ክብራቸውን ተነጥቀው የሕይወታቸው አቅጣጫ ሲቀየር ማየት የተለመደ ነገር ሆኗል። መድኃኒቶቻቸውን እንዲያቋርጡ ተደርገው ወይም ወደ ሐኪም እንዳይሄዱ በውሸት ተስፋ ተዘናግተው ወደ መቃብር የወረዱም ብዙዎች ናቸው። የፈውስ ምስክርነት በቲቪዎቻቸው መቅረቡም ቀጥሏል። አሳዛኙ ነገር ደግሞ ከሞቱ የሰነበቱ ሰዎች የፈውስ ምስክርነት በቴሌቪዥኖቻቸው መቅረቡ ነው። በአጠቃላይ የብዙ ምስኪኖች እንባ በእነሱ ምክንያት ፈሶ ሳይታበስ ይህም ሸፍጥ በመንግስት መዋቅር ውስጥ ባሉ ሰዎች ጭምር ሲታገዝ ቆይቶ ይኸው አሁንም ጭንብላቸውን ብቻ ቀይረው በቤተ መንግስትም ድራማቸውን ይቀጥላሉ። ይህንን የማነሳው የእነዚህ ሰዎች ቀጣይነት በሀገራችን ላይ ካለን ተስፋ ጋር በቀጥታ እንደሚገናኝ ስለማመን ነው። የአረሞቹ አለመታረም በሰብላችን ላይ ያለው ግልጽ ጉዳትም ያስፈራኛል። በመላው ዓለም ሆናችሁ ምርጫቸውን ደግሞ የክርስቲያን ዜና የዩቲዩብ ቻናል አድርጋችሁ የምትከታተሉን ውድ ቤተሰቦቻችን ለዛሬ ያሰናዳሁላችሁ መረጃ በዚህ ቋጨው። በሌላ አዳዲስ መረጃዎች ተመልሼ እስክመጣ ኦቦሌሳ ዶላ አብሬያችሁ ቆይታ አድርጌያለሁኝ። ለቻናላችን አዳዲስ የሆናችሁ ቻናላችንን subscribe በማድረግና ቤተሰብ በመሆን በየጊዜው አዳዲስ መረጃዎችን ከኛ ማግኘት ትችላላችሁ። የምናቀርብላችሁን መረጃዎች ከወደዳችኋቸው ደግሞ ለወዳጅ ቤተሰቦቻችሁ እንዲደርስ share አድርጓቸው። በድጋሚ በአዳዲስ መረጃዎች እስክንገናኝ ሰላም።